ዘመኑ የመረጃ ነው። ይህን እውነታ የሚመጥን አደረጃጀትና የቴክኖሎጂ ግብዓቶች ለተቋማት ተወዳዳሪነት የግድ ነው። አርቲፊሻል ኢንተለጀንስ ለሁሉም በሚል መሪ ቃል እየሰራ ያለው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የመንግስት ኮሙኒኬሽን አገልግሎት አሰራርን ለማዘመንና በሰው ሰራሽ አስተውሎት የተደገፈ እንዲሆን ለማድረግ ስራ ጀምሯል። የተቋማቱ አመራሮችም የመግባቢያ ሰነዱን ዛሬ ተፈራርመዋል። በጋራ ለመስራት ቃል በተገባበት በዚህ መድረክ የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የሚኒስቴሩን አሰራር በማዘመን በኩል የአርቲፊሻል ኢንተለጀንስ ኢንስቲትዩት ሚና ከፍተኛ አስተዋጽኦ ይጫወታል ብለዋል።
ያው በዛሬው ጊዜ በቴክኖሎጂ ያልተጠቀመ ተቋም ውጤታማ ሊሆን አይችልም። ስለዚህ ከይሄው አቅም ብቃትና ችሎታ ካላቸው ተቋማት ጋር ተባብሮ መስራት ይጠበቅበታል ማለት ነው። ስለዚህ በዚህ ረገድ የአርቲፊሻል ኢንተለጀንስ ኢንስቲትዩት ያው የመንግስትን አጠቃላይ የቴክኖሎጂ አቅም ለማሳደግ በፌዴራል ደረጃ እና እንደ አጠቃላይ በሀገር ደረጃ የቴክኖሎጂ ስራዎቻችን የተሳለጡ እንዲሆኑና የመንግስት የማህበራዊ ኢኮኖሚያዊ እንቅስቃሴዎች በቴክኖሎጂ እንዲደገፉ ከፍተኛ ትኩረት እየሰጠ ነው የሚገኘው።
ዶክተር ለገሰ በተጨማሪም ስምምነቱ በአምስት ዘርፎች ላይ እንደሚያተኩር ገልጸው የስምምነቱ ትግበራ የብዙሃን መገናኛዎችን ሚና ፈጣንና ቀልጣፋ እንዲሁም ለሁሉም ተደራሽ ለማድረግ እንደሚረዳም አንስተዋል።
በዚህ ዓመት ቢያንስ በአምስት መሰረታዊ ጉዳዮች ላይ ከተቋሙ ጋር ለመስራት ነው ስምምነት የደረስነው። ስለዚህ እነዚህ የበለጠ የመረጃ ስርጭታችንን የመረጃ ተደራሽነታችንን ያጠናክርልናል። እንደ አጠቃላይም ለሀገሪቱ የዲሞክራሲ ስርዓት መሳለጥ አዎንታዊ አስተዋጽኦ ያደርጋል ብለን ነው የምንጠብቀው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ኢንስቲትዩቱ የተለያዩ ተቋማትን አገልግሎት ለማዘመን የሚያስችል ስራ እየሰራ እንደሆነ አንስተዋል። የመንግስት ኮሚኒኬሽን አገልግሎትንም አሰራር ለማዘመን የሚያስችሉ በአርቲፊሻል ኢንተለጀንስ የታገዙ ቴክኖሎጂዎችን አቅርቦትና የአቅም ድጋፍ እንደሚደረግ አንስተዋል።
በአራት የሀገራዊ ቋንቋዎች ላይ በአማርኛ፣ በኦሮምኛ፣ በትግረኛና በሶማሊኛ ላይ እየሰራን ነው ያለ ነው። ይሄ እንግዲህ ለመንግስት ኮሚኒኬሽንም ለሚዲያም ማለት ምን እንደሆነ በጣም ግልጽ ነው። እነዚህ ሀገራዊ ቋንቋዎች የማሽን ቋንቋ አድርገን በተለያየ በተለይ በጥናት ላይ የሚሰሩ በሀገርኛ ቋንቋዎች ላይ ጥናት ላይ የሚሰሩ ተቋማት ጋርም share ማድረግ፣ ለሚዲያ share ማድረግ፣ ለመንግስት ኮሚኒኬሽን share እና ሰጥተን ያንን ስራ ላይ እንዲውሉና አጠቃላይ በዚህ በውስጣችን የሚሰሩ ስራዎችና ከመንግስት ኮሚኒኬሽን አገልግሎት አላማና አሰራር ጋር የሚሄዱትን ሙሉ በሙሉ በማገዝ በሰው ኃይልም በማቴሪያልም ለማገዝ በጣም ዝግጁ ነን።
ከብዙሃን መገናኛዎች የሚገኘው ዳታ ማሽን ለማስተማር የሚረዳ በመሆኑ በዚህ ስምምነት የሚገኘው ግዙፍ ዳታ የኢንስቲትዩቱን የምርምርና ልማት ስራዎች እንደሚያግዝም ገልጸዋል።
እኛን ስለመረጣችሁ፣ አብረን ለመስራት እኛ ላይ እምነት ስላጣላችሁ በጣም ደስ ብሎናል። ሙሉ በሙሉ ለማገዝና ለመስራት ከእናንተም ደግሞ የተለያዩ ዳታዎችን ለመውሰድ ወስደን ለሀገር ጥቅም ላይ ለመዋል ዝግጅት እያደረግን ያለ ነው። የዛሬው የመግባቢያ ሰነድ ከእናንተ ጋር ከመንግስት ኮሚኒኬሽን አገልግሎት ጋር በመፈራረማችን በጣም ትልቅ ለእኛም ለ artificial intelligence እድል ነው ብለን ነው የምንገምተው። ምክንያቱም መንግስት ኮሚኒኬሽን በተለያዩ መንገዶች ህዝብ ጋር ተደራሽነት አለው። የእኛ ተቋም ደግሞ አዲስ ተቋም እንደመሆኑ መጠን ህዝብ ጋር ለመድረስና ህዝብ ጋር ለህዝብ ችግር ፈቺ የሆነ ተቋም መሆኑን እንድታስተላልፉልንም በዚሁ አደራ ይላለሁ። በጣም የተሰጠንን እምነት ይዘን ለስራ ላይ እናውላለን የሚል አስተያየት ቁርጠኝነትም አለ። በጣም አመሰግናለሁ ዶክተር።